ጊዜ የደስታ ጭላንጭል ተሸክሞ፣ ሳቋ በተስፋ ቃል ተሞልቶ፣ ወጣትነቷ በፍቅር ተሸምኗል። ለተወሰነ ጊዜ ሕይወቷ የተባረከ መስሎ ነበር። የደስታ ቀናት፣ የጋብቻ ደስታ፣ የአብሮነት ምቾት። ደስታ ግን ደካማ ነው። የእሷ ደስታ ጊዜያዊ ነበር። አንድ ባል ሞተ፣ ከዛም ሌላ። አምስት ጊዜ የሐዘን ልብስ ለብሳ አምስት ጊዜ መቃብር ላይ ቆማለች። አምስት ጊዜ ባል ብቻ ሳይሆን የነፍሷን ቁራጭ ቀበረች። ሐዘን እንደ ጥላ ተከተላት። ኀፍረት የልብ ወዳጅ ሆናት። በየመንደሩ ሹክሹክታ ተነሳ። አንዳንዱ አዘነላት፣ አንዳንዱ ፈረደባት፣ አንዳንዶች ደግሞ ፈሯት። በእነሱ አይምሮ እሷ የተረገመች ነበረች። እሷ ጥፋተኛ ነበረች። ስታልፍ በሮች ይዘጉባታል፣ ስትቀርብ ንግግሮች ጸጥ ይላሉ። በየማለዳው ሴቶች ውሃ ለመቅዳት የሚሰበሰቡበት፣ ሳቃቸውን፣ ታሪካቸውን፣ የዕለት ተዕለት ኑሯቸውን የሚካፈሉበት ጉድጓድ እንኳን ለሷ ቦታ አልነበረውም። ሆኖም ግን ከዕለታት በአንደኛው ቀን የሕይወቷን ምዕራፍ እስከ ወዲያኛው የሚቀይር ክስተት ተከሰተም። በቀትር ሰዓት ወደ ያዕቆብ የውሃ ጉድጓድ ወረደች። አንድ ሰው እየጠበቃት ነበር። ሳትነግረው ታሪኳን የሚያውቅ እንግዳ፣ ዝምታዋን ወደ ንግግር፣ ተስፋ መቁረጧን ወደ ተስፋ፣ እፍረቷን ወደ ድፍረት የሚቀይር ድምፅ ያለው ሰው። ይህቺ እንስት በኪሳራ የምትታወቅ፣ በዓመታት ሐዘን የተደቆሰች ናት። ዛሬ ግን የእውነት መልእክተኛ ለመሆን ተነሳች። በሰው ዘንድ የተገለሉት ቅዱሳን ይሆናሉ፣ በሰው ዘንድ የተረሱት በእግዚአብሔር ዘንድ ይታወሳሉ። ሕይወቷ በእንቆቅልሽ የተሞላ ነው። ታሪኳ የእሷ ብቻ አይደለም፣ የእኛም ጭምር ነው። ከመካከላችን የደስታ አጭርነት፣ የሐዘን እርዝመት ያልተሰማው ማን አለ? ከኛ መካከል ያልተናቀ ወይም የሕይወቱን ውሃ ጥም ሊያረካ የማይፈልግ ማን ነው? ሰዎች አግልለውን፣ ጠልተውን ወይም አንቋሸውን ሊሆን ይችላል። በዚህ ዝግጅት ከዚህ ውድቀታችን የሚያነሳንን ታሪክ ይዤላችሁ ቀርቤያለሁ። ዛሬ በዮሐንስ ወንጌል ምዕራፍ 4 ላይ ታሪኳ በቆንጽላ የተጻፈላትን ነገር ግን የቅድስት ቤተ ክርስቲያን ቅዱስ ትውፊት ሙሉ ታሪኳን መዝግቦ የሰጠንን የአንዲት ቅድስት ሴት የታሪክ ገጾች እንገልጣለን። መጽሐፍ ቅዱስ ስሟን ሳምራዊቷ ሴት በማለት በወል ይጠራታል። የቤተ ክርስቲያናችን ትውፊት ደግሞ ቅድስት ፎቲኒ ይላታል። እናም የዚች ቅድስት ሴት የእምነትና የድነት ታሪክ ለልባችሁ ምስራችን የሚናገር ከሆነ አብረን ከዚህ ሕያው የእውነት ጉድጓድ ድነትን መሳብ እንድንቀጥል ሚዲያችንን subscribe ማድረጉን አይርሱም። ቅድስት ፎቲኒ ሳምራዊቷ ሴት። ሮም በአሕዛብ ላይ እጇን በዘረጋችበት ዘመን ሰማርያ በግዛትና በጭቆና ጥላ ውስጥ ተኝታለች። ወታደሮቹ በቄሳር የተገነቡ መንገዶች ላይ ዘመቱ። ጦራቸው በፀሐይ ላይ እያበራ፣ አንደበታቸው የሥልጣን ቋንቋን ይናገራል። የገበሬዎችን የእርሻ ማሳ የሚያደርቅ፣ የነጋዴዎችን ገበያ የሚያኮስስ ከባድ ግብር በሰማርያ ላይ ተጥሏል። በቄሳር ፊት የታተሙት እያንዳንዳቸው ሳንቲሞች ላይ ነፃ አይደለህም የሚል ማሳሰቢያ ታትሞባቸዋል። ነገር ግን በሮም የብረት እይታ ስር በአይሁዶችና በሳምራውያን መካከል የነበረው የጥንት ጠብ በአመድ እንደተሸፈነ ረመጥ ውስጥ ውስጡን ይንቦለቦላል። አይሁዶች ኢየሩሳሌምንና ቤተ መቅደሶቿን እንዲሁም ሕግጋቶቿን እያነሱ በኩራት ያስተጋባሉ። ሳምራውያን ትዕቢተኞችና ግትር ሆነው ከገሪዛን ተራራ ጋር ተጣብቀው እውነተኛው የአምልኮ ስፍራ ይህ ነው ይላሉ። ለአይሁዳውያን ሳምራውያን በባዕድ ደምና በባዕድ አምልኮት የተበላሹ እኩያን ነበሩ። ለሳምራውያን ደግሞ አይሁዶች ትዕቢተኞችና ተመጻዳቂዎች ናቸው። ስለዚህም በመካከላቸው ጥርጣሬ አየሩን መርዟል። አንድ መሬት ቢካፈሉም በጠላትነት ይፈላለጋሉ።
ፎቲኒ የተወለደችው የታሪካችን ማዕከል በሆነችው በሳምራውያን ግዛት በሲካር አውራጃ ነው። ወላጆቿ የወደፊት ሕይወቷን በግልጽ መመልከት ባይችሉም መልካምና ብሩህ ሴት እንደሆነች አምነው ነገዋን በተስፋ ሙላት የሚጠባበቁላት ልጅም ነበረች። በልጅነቷ በአቧራማው የሲካር ጎዳናዎች ላይ በነፃነት ሮጣለች። ሳቋ እንደ ሰማይ አዋፍት ድምፅ አድማስን እየተሻገረ ለጆሮ ምግብ ነበር። እርሷ ፈጣን እግረኛ፣ ጎበዝና ቆንጆ፣ ብርሃን የሚይዙ የሚመስሉ አይኖች ያሏት ሴት ናት። ጓደኞቿ በድንቅ ውበቷ እየተገረሙ ራሳቸውን ከእሷ ጋር ለማፎካከር የማይፈነቅሉት ቋጥኝ የለም። እናቶች በውሃ ጉድጓድ አጠገብ እርስ በርሳቸው በሹክሹክታ ይህች ልጅ በአባቷ ቤት ለረዥም ጊዜ አትቆይም፣ በእርግጥም ክቡር ሰው ለጋብቻ ይፈልጋታል እያሉ ውስጥ ውስጡን ያውተመትማሉ። ቤተሰቦቿ በሀብት ማማ ላይ ያልተወጣጡ፣ በድህነት አመድ ውስጥም ያልተዘፈቁ ናቸው። ማለትም አባቷ ገበሬ፣ እናቷ ሱፍና ሽመና የተካነችበት ሙያዋ ነው። የፎቲኒ ትንንሽ እጆች ዳቦ መጋገር፣ እህል መፍጨት፣ የውሃ ማሰሮችን መሸከምን ተምረዋል። ቢሆንም ቅሬታ አላቀረበችም። በሰማርያ ያሉ ሴቶች ሁሉ በጭንቅ ማለፍ ግዴታቸው ነበር። የመጀመሪያው ብርሃን የገሪዛን ተራራ ሳይነካው ቀድማ ነቅታ ግቢውን እየጠራረገች፣ እሳቱን እያንቦለቦለች ምግብ እያዘጋጀች ነበር። በጠዋቱ ቀዝቃዛ ሰዓት ወደ ያዕቆብ ጉድጓድ ከሚሄዱ ወጣት ሴቶች ጋር ተቀላቀለች። ድምፃቸው በሳቅና በዘፈን ተከሽኖ በድንጋያማው የሲካር ጎዳናዎች ላይ ያስተጋባል። ፎቲኒ ብዙ ጓደኞች ነበሯት። በውበቷ ብቻ ሳይሆን በጥበቧም ትደነቃለች። በበዓላት ላይ ልጆች ወላጆችን ለማስታወስ በሚሰበሰቡበት ጊዜ ከጓደኞቿ ጋር በክበብ ትጨፍር ነበር። የእግሮቿ ብርሃን፣ የጥርሶቿ ፈገግታ ያንጸባርቃሉ። የወጣትነቷ መዝሙሮች ህልምን የያዙ ናቸው። የምታልማቸው የፍቅር ህልሞች፣ የሚንከባከባት ባል፣ ደረቷ ላይ ተወሽቀው ጡቶቿን የሚጠቡ ውብ ልጆች የህልሟ ዳርቻዎች ነበሩ። በእርግጥም በርካታ ወንዶች ይፈልጓት ነበር። በገበያ ቦታ ወይራ ወይም እህል የሚሸጡ ወጣት ወንዶች እሷን ለማየት ሲሉ አንገታቸውን ሲያዞሩ ገበያ ያልፋቸዋል። አሮጊቶቹ በጥንቃቄ እየተመለከቷት በአድናቆት አንገታቸውን ይነቀንቃሉ። ለቤተሰቧ ክብርን ታመጣለች፣ ፍሬያማ ትሆናለች፣ የባሏን ቤት ይከናወንለታል ይላሉ። መንደሩ የሚያውቃት የቃል ኪዳን ሴት ልጅ ነች። በእነዚህ የመጀመሪያዎቹ ዓመታት የፎቲኒ ሕይወት ቀጥተኛና ግልጽ ይመስላል። ትዳር፣ ከዚያም መውለድ፣ እናም የእናቷንና የአባቷን ቤት ማሳረፍ። እሷ ብሩህ፣ ታዋቂ፣ የተከበረች ሴት ነበረች። ነገር ግን የሮማውያን ፀሐይ ምድርን ስትመታ በዕጣ ፈንታዋ ላይ የማይታዩ ስንጥቆች መፈጠር ጀመሩ። ዓለም ለሴቶች ደግ አልነበረችምና ውበትና ቃል ኪዳን እንኳን ሸክም ሊሆን ይችላል። ወጣትነቷን ያደነቁ አይኖች አንድ ቀን በፍርድ ይቀዘቅዛሉ። ጉድጓዱ አጠገብ አብረዋት የሚዘፍኑት ድምፆች አንድ ቀን ስሟን በንቀት ያንሾካሽኳሉ። ለጊዜው ግን ፎቲኒ አሁንም አልተበጠሰችም። የልጅነቷ ሳቅ አሁንም እያስተጋባ ነው። አሁንም ከጓደኞቿ ጋር በኩራት ትሄዳለች። የራሷን ውሃ በጀርባዋ ላይ ጣል አድርጋ በኩራት ትራመዳለች። የእጅ አምባሮቿ በፀሐይ ላይ ብልጭ ድርግም ይላሉ። ሐዘን ከፊት ለፊት ባለው መንገድ ላይ እንደሚጠብቃት ሳታውቅ የነገውን መልካምነት አሁንም ታምናለች። ብሩህ የሆነችው ፎቲኒ በዚያ ዘመን በሕዝቦቿ ዘንድ ተወዳጅ ነበረች። ነገር ግን ብሩህነት ብቻውን ከሕይወት ማዕበል ሊጠብቃት አይችልም። የመጀመሪያ ትዳሯ ቅርብ ነበር። እናም በሕልሟ ውስጥ የመጀመሪያው ስንጥቅ መነሻው ይኸው ነበር፣ ትዳር። ፎቲኒ ወደ ሴትነት ሙላት ስትደርስ ውበቷና ብሩህ መንፈሷ አልተደበቀም። በሲካር ሴት ልጆች በአባታቸው ቤት ብዙ አይቀመጡም። ለክብርና ለደህንነት ሲባል ጋብቻ በፍጥነት ይዘጋጅላቸዋል። አባቷ የሮማውያንን ቀረጥና የቤተሰቡን ደካማ ስም በማሰብ የተረጋጋና አክብሮትን የሚሰጥ ባልን ፈለገላት። የተመረጠው ሰው ጥሩ አቋም ያለው ገበሬ ነበር።
እርሻው ከገሪዛን ተራራ በቅርብ ርቀት ላይ ለም መሬት ላይ ተዘርግቷል። ሀብታምም ድሃም አልነበረም። ቤተሰቦቹ በስርዓትና በትጋት ይታወቃሉ። እናም ለልጃቸው የወደፊት ዕጣ አስተማማኝ መልህቅ መስሎ ታያቸው። የሰርጉ ቀን በወጣትነቷ ላይ እንደ ዘውድ ደመቀ። የሲካር ሴቶች በአዲስ የአበባ ጉንጉን አስጌጧት። ፀጉሯ በጥንቃቄ ተሸፍኗል። የተሞሸረችባቸው ልብሶች ደግሞ በእናቷ እጅ የተሸመኑ ናቸው። ከበሮና ዋሽንት አየሩን በዘፈን ሞላው። ጎረቤቶች የዘይትና የዳቦ ስጦታ አመጡ። የጓደኞቿ ድምፅ በደስታ ውዳሴ ጮኸ። የፎቲኒ ልብ በተስፋ ዘለለ። በጸጥታ ተናገረች። በመጨረሻ መንገዴ ግልጽ ሆነ። ሚስት፣ እናት፣ የተከበርኩ ሴት ሆንኩኝ እያለች በደስታ ተሞላች። የመጀመሪያዎቹ የጋብቻ ወራት እንደ ጸደይ አበባ ነበሩ። አዲሱ ቤቷ ከምታውቀው ቤት የበለጠ ነበር። በየማለዳው ከፀሐይ በፊት ተነስታ እሳት እያቀጣጠለች ቡኮ እያቦካች ከያዕቆብ ጉድጓድ ውሃ ትቀዳ ነበር። ባለቤቷ ጠንካራና በቅልጥፍና የተሞላ ትጋቷን በማየቱ ኩራት ይሰማው ነበር። በእርሻ ውስጥ በሰራተኞች መካከል ደክሞ ምሽት ላይ በልብሱ ላይ የአፈር ጠረን ይዞ ይመለሳል። ፎቲኒ ሲገባ እያየችው የወደፊት ዕጣዋ በቃል ኪዳን እንደጀመረ ይሰማት ነበር። ጓደኞቿ በገበያ ቦታ ሲያዩዋት ፈገግ ይላሉ። ከሴቶች መካከል እንደተባረከች ትታሰባለች። ነገር ግን የሀብቱ መንኮራኩር በፍጥነት ተለወጠ። በመኸር ወቅት አየሩ በአቧራና በላብ ሲወጠር ባሏ በድንገተኛ ትኩሳት ተመታም። መጀመሪያ ላይ የሌሊቱ አየር ብርድ ብርድ ብሎት ነው ሲሉ በሽታውን ውድቅ አደረጉት። ሆኖም ቀናት እያለፉ ሲሄዱ በሰውነቱ ውስጥ ያለው እሳት አልቀዘቀዘም። ምድር እንደዋጠችው ነገር ኃይሉ ደረቀም። ፎቲኒ በሌሊት ጸጥታ ጸሎቶችን እያንሾካሾኮች እርጥበታማ ጨርቆችን በግንባሩ ላይ እየጫነች አልጋው አጠገብ ቆየች። ውሃ ስታቀርብለት እጆቿ ተንቀጠቀጡ። ምሕረትን መንግሥተ ሰማያትን ስትማጸን ከንፈሮቿ ይበልጡኑ ተርገበገቡ። ሆኖም ማንም ሐኪም ሊፈውሰው አልቻለም። እናም ምንም አይነት ጸሎቷ ሰማያትን የደረሰ አይመስልም። ሕመሙ እንዳውሎ ነፋስ ሽቅብ ወጣ። በአንድ ወቅት ጠንካራ የነበረው ሰውነቱ ተዳክሞ ድምፁ ደነዘዘ። አንድ ቀን አመሻሹ ላይ የዘይት መብራቶቹ ዝቅ ሲሉ የመጨረሻ ትንፋሹን ተነፈሰም። እርሻው በእህል ተሞልቶ በነፋሳት ሲውለበለብ የቤቱ ጌታ ግን ክንዱ ታጠፈም። የመንደሩ ለቅሶ ከፍተኛና መራራ ነበር። ሴቶች ልብሳቸውን ቀደዱ። የለቅሶ ድምፅ እንደ ጎርፍ ወጣ። ፎቲኒ በአይን ጥቅሻ ከሙሽራነት ወደ መበለትነት ተለወጠች። ከወራት በፊት በተስፋ ቃል የደመቀው ወጣትነቷ አሁን በአመድ ተሸፈነም። ጓደኞቿ አብረዋት ቢያለቅሱም ሲቆይ ግን መራቅ ጀመሩ። በዚያ ዓለም መበለትነት ሐዘን ብቻ ሳይሆን ጥላም ነበር። አንዳንዶች አዘኑላት፣ ሌሎች ግን ባሏ እንዴት በወጣትነት ይሞታል? የተረገመች ናት፣ ማህፀኗ የበረከት መካን ናት ሲሉ ሹክ አሉ። በአንድ ወቅት ብሩህ የነበረችው ልጃገረድ አሁን በሐዘን የተመሰከረላት ሴት ሆነች። ፎቲኒ የዕለት ተዕለት ተግባሯን ቀጠለች። እህሉን ፈጨች፣ በቀትር ሙቀት ውሃ ቀዳች፣ እንጀራ ጋገረች። ሳቋ ግን ሸሽቷታል። በያዕቆብ ጉድጓድ ሴቶች በጠዋቱ ቅዝቃዜ በተሰበሰቡበት ፎቲኒ ብቻዋን መጣች። ሰዎች ሲርቋት አብራት የነበረችው የውሃ ማሰሮዋ ብቻ አብራት ቆየች። ነገር ግን የእነርሱን እይታ፣ ሹክሹክታና ያልተነገረውን ንጽጽር መሸከም አልቻለችም። በተስፋ የጀመረችው የመጀመሪያ ትዳሯ በሞት ተቋጭቷል። እሷ ገና ወጣት ነበረች፣ ግን በማለዳው ከባድ የሐዘን ልብስ ተሸከመች። ቤተሰቦቿ ሊያጽናኗት ቢሞክሩም የሕዝቦቿ ልማድ በቅርቡ ወደ ሌላ ትዳር እንድትገባ እንደሚገፋፋት ታውቃለች። ምክንያቱም አንዲት ሴት ያለ ወንድ ብቻዋን መቆም የለባትም። በነፍሷ ውስጥ ግን አንድ ጥያቄ መነቃቃት ጀመረ። ዕጣ ፈንታዬ ለኪሳራ ብቻ ነበር እንዴ? ሕይወቴ መጨረሻ የሌለው የሐዘን መንገድ ነበር እንዴ? ጥሟ የተደበቀ፣ እያደገ ያልተነገረ፣ ከሰው ፍቅር የሚበልጥ ነገር እንደሆነ እስካሁን አላወቀችም።
ደስታን ከዚያም ሐዘንን ቀምሳ ነበር። እናም እንደገና ትቀምሰው ዘንድ ተሰናድታም ነበር። ከናፈቀችው ጉድጓድ ሊደርቅ ያልቻለው ውሃ አሁንም ይጠብቃታል። በፎቲኒ ልብ ላይ ያለው ጠባሳ ባይጠፋም የሐዘን ቀናት ግን አለፉ። በሲካር ልጅ የሌላት መበለት እንደ ደካማ አልፎ ተርፎም ለህብረተሰቡ ስርዓት አደገኛ እንደሆነ ተደርጎ ይታይ ነበር። ቤተሰቦቿ ለልጃቸው እፍረትንና ብቸኝነትን በመፍራት ብዙም ሳይቆዩ ወደ ሁለተኛ ጋብቻ ገፋፏት። ሁለተኛ ባሏ ገበሬ ሳይሆን ጥሩ ልብስና የቅመማ ቅመም ነጋዴ ነበር። እጆቹ ጨዋነት የጎደላቸው ነበሩ፣ ምላሱም በቃላት የበዛም። ወደ ሴኬም፣ ወደ ኢየሩሳሌም እስከ ባህር ዳርቻ ወደቦች ድረስ ያሉትን መንገዶች ያውቃል። ፎቲኒ ለደከመችው ነፍስ ከመጀመሪያው የበለጠ አስተማማኝ መጠለያ መስሎ ታይቷት ነበር። ቤት ብቻ ሳይሆን ከመንደሯ ባሻገር የዓለም ታሪኮችን አቀረበላት። ትዳራቸው ፈውስ አስገኝቶላታል። ለጉዞው የዘይት ማሰሮ ማሸግ፣ የተደረደሩ ቁልቁል ውስጥ ጨርቆችን ማስተካከል፣ የሚመጡትንና የሄዱትን ዕቃዎች መዝግቦ መያዝ ተማረች። ቀናቶቿ በእንቅስቃሴ ተሞሉ። ሐዘኗ ባይጠፋም በሥራ መብዛት ምክንያት ተለሳልሶ ነበር። ምሽት ላይ ከንግድ ሥራ ሲመለስ አይታ የማታውቀውን ከተሞች ማለትም የቂሳሪያ የባህር ዳርቻን፣ ታላቋ ሮምን ወይም ስለ ኢየሩሳሌምና ስለ ታላላቅ ቤተ መቅደሶቿ ይነግራት ነበር። ምናቧም ከሲካር ወሰን በላይ ተዘረጋም። የመንደሩ ሰዎችም አሁን ባነሰ ጥርጣሬ አዩአት።
ምናልባት እርግማኗ ተነስቷል። ምናልባትም ደግሞ የመጀመሪያ ሐዘኗ መጥፎ ዕድል ብቻ ነበር
እያሉ አንሾካሾኩ። ጓደኞቿ ባሏ ያመጣላትን አዲስ ልብስ ለብሳ እንዳጌጠች ሲያዩ የበለጠ ደግ ሆነው አወሯት። ፎቲኒ አሁንም ጠንቃቃ ብትሆንም ልቧ ትንሽ ሙቀት እንዲሰማው ፈቅዳለታለች። ግን ተራና ቀናት አልፎ አልፎ ይቆያሉ። ወደ ደቡብ ካደረገው በአንዱ ጉዞ ባሏ በጠብ ውስጥ ገባ። አንዳንዶች ከገንዘብ ዕዳ ጋር የተያያዘ ነው ሲሉ፣ ሌሎች ደግሞ ከተቀናቃኝ ነጋዴ ጋር አለመግባባት ነው ይላሉ። ዝርዝሮቹ በጭራሽ ግልጽ አልነበሩም። ውጤቱ ብቻ ጠብ ተፈጠረም። አንድ የሮም ወታደር ጣልቃ ገባ። እናም በግርግሩ ውስጥ ባለቤቷ ተገደለ። ፎቲኒ የባሏ መርዶ ከባዕዳን ከንፈር ደረሳት። በሰማችበት ቅጽበት ትንፋሿ ተሰረቀም። ተመልሶ እንደሚመጣ ተስፋ በማድረግ ለቀናት መንገድ ዳር ጠበቀችው። ነገር ግን ሕይወት የሌለው አካል ብቻ ተመለሰም። አሁንም ቤቷ በዋይታ ተሞላ። ዳግመኛም የሐዘን ልብስ ለበሰች። ሁለተኛው ኪሳራ እንደ መጀመሪያው አልነበረም። የመጀመሪያው በመታመም ነበር። ልታተርፈውም ተፍጨርጭራ ነበር። አሁን ግን የማይታየውን እጅ መታገል አልቻለችም። ይህ ሞት ህውከት ድንገተኛና ኢፍታዊ ነበር። በልቧ ውስጥ ሐዘንን ብቻ ሳይሆን ምሬትን ጥሎላት አለፈም። ጓደኞቿ አሁን ከእርሷ ጋር የሚነጋገሩት ባነሰ ነፃነት ነው። አንዳንዶቹ አዘኑላት፣ ሌሎች ግን ራቋት። ሁለት ባሎች በአጭር ጊዜ ውስጥ ሞቱባት። እናቶች ልጆቻቸውን ከሷ ማራቅ ጀመሩ። ፎቲኒ በአንድ ወቅት የሲካር ደማቅ አበባ እንዳልነበረች አሁን እንደ ጥላ የሐዘን ማስጠንቀቂያ ሆነች። ነገር ግን በነፍሷ ውስጥ ጥልቅ ጥማት አደገም። አሁንም በየማለዳው ትነሳለች። ከያዕቆብ ጉድጓድ ውሃ እየቀዳች አሁንም ቡኮ እያቦካች ቂጣ ትጠፈጥፋለች። እናም ትንሿ ቤቷን ጠራረገች። ሰውነቷ ተንቀሳቀሰ። ነገር ግን ልቧ ከህልውና በላይ የሆነ ነገር ፈለገም። በትኩሳትና በአመፅ የማይሰረቅ ፍቅርን ፈለገች። በሐዘን የማይፈርስ ቤትን ፈለገች። እስካሁን አላወቀችም። ነገር ግን ይህ ናፍቆት እየቀረጸላት ያለው አንድ ቀን በጉድጓዱ ላይ ተቀምጦ እኔ የምሰጠውን ውሃ ከጠጣሽ ከቶ አትጠሚም ወደሚለው የሕይወት ቃል እየመራት ነበር። ፎቲኒ በሲካር ጎዳናዎች ላይ እንደ ቀድሞ ማንነቷን ጥላ ተመላለሰች። በአንድ ወቅት በፀጉሯ ውስጥ አበባ ወሽቃ የጨፈረችው ልጅ አሁን ላይ ጠፍታለች። ነገር ግን በሐዘን ውስጥ እንኳን ሕይወት መንቀሳቀስን ትፈልጋለች። ሦስተኛው ጋብቻ ከደጃፏ ቆመ።
እጁ ሻካራ የሆነ እንጨትን ወደ መሳሪያ፣ የቤት ዕቃዎችና በሮች ከሚለውጥ ሰው ጋር ተሳሰረች። እሱ አናጢ፣ ጸጥ ያለና የተረጋጋ፣ ፎቲኒ ወደ ትዳር እንድትገባ የሚያደርግ ትዕግስት ያለው ሰው ነበር። በሱ ውስጥ የደህንነት መጠንን አየች። ላፍታ በነገሮች ተስፋ ለማድረግ ለራሷ ፈቀደችለት። ዘመናቸው ስስሬትም ሆነም። ጎህ ወደ ውሃ ጉድጓዷ እየሄደች አገኘቻት። ማሰሮዋ ሚዛናዊ በሆነ መንገድ ጭንቅላቷ ላይ ተቀምጣለች። የጠዋቱ ብርሃን ጥቁር ፀጉሯ ላይ ሲያንጸባርቅ እሷ ባሏን ለመንከባከብ እንጎቻ ለማንጎት ወደ ቤት ተመለሰች። እሱ ግን በግቢው ውስጥ ምሰሶዎችንና ሰሌዳዎችን እየቀረጸ ነበር። በገበያ ውስጥ ያሉ በየመንደሩ የሚንቀሳቀሱ ሴቶች እርስ በርሳቸው በሹክሹክታ
ምናልባት በመጨረሻ የሰላምን ሕይወት ሳታገኝ አይቀርም
እያሉ ያወራሉ። እነሱ እንደዚህ ቢሉም ደስታዋ ግን ፈጽሞ ዋስትና አልነበረውም። አንድ ቀን ባለቤቷ ከአንድ ሰልጣኝ ጋር ሲሰራ አንድ ምሰሶ ተንሸራተተ። ጊዜው የቀዘቀዘ ይመስላል። የፎቲኒ ልብ ወደ ጉሮሮዋ ዘለለ። ወደ ጎን ሊገፋትም ሞከረ። እንጨቱ ባስፈሪ ክብደት ወደቀ። እየሮጠች ሄደች። ግን እሱ ላይ ስትደርስ እንደገና መገንባት የጀመረችው ሕይወት ተንሸራቶ ሄደ። መዶሻው ከእጁ ወደቀ። መጋዙ ወደ አፈር ተንከባለለ። እናም ከሱ ጋር የነበራት የፍቅር መዝሙር ለዘላለም አከተመ። የመንደሩ ነዋሪዎች በፍጥነት ወደ ውስጥ ገቡ። ድምፃቸውን በፍርሃት አሰሙ። ፎቲኒ ከጎኑ ተንበርክካ እጆቿን ወደ ደረቱ በመጫን ከማይመለሰው እስትንፋሱ ጋር ትግል ገጠመች። ግቢው አንዴ በስራና በሳቅ ሪትም ድምፅ ተሞልቶ ጸጥ አለም። ፊቷንና ፀጉሯን ያሞቀችው ፀሐይ አሁን ግድየለሽ የሆነች ትመስላለች። አይምሮዋ የዕጣ ፈንታ ጭካኔን ለመረዳት ቢታገልም የእሷ ግን ዕጣ ፈንታ ሳይሆን እርግማን መስሎ ተሰማት። በአንድ ወቅት በድምቀት የተከበረችው ሴት አሁን የተስፋ ትዝታዋን እንኳን የምትውጥ እስኪመስል ድረስ ጨለማ ገጠማት። አይምሮዋ የዕጣ ፈንታ ጭካኔን ለመረዳት ቢታገልም የእሷ ግን ዕጣ ፈንታ ሳይሆን እርግማን መስሎ ተሰማት። በአንድ ወቅት በድምቀት የተከበረችው ሴት አሁን የተስፋ ትዝታዋን እንኳን የምትውጥ እስኪመስላት ድረስ ጨለማ ገጠማት። ሆኖም በዚህ ጨለማ ውስጥ እንኳን አዲስ ነገር መነቃቃት ጀመረ። ፎትኒ ከግቢው ተነሳች። እምባዋን ፊቷ ላይ እየረጨች የዕለት ተዕለት ሕይወቷን ቀጠለች። እያንዳንዱ እንቅስቃሴ፣ እያንዳንዱ እስትንፋስ በተስፋ መቁረጥ ላይ ጸጥ ያለ የተቃውሞ እርምጃ ሆነ። እስካሁን ልትሰይመው የማትችለው ናፍቆት፣ ዘላለማዊ የሆነ ነገር ጥማት፣ በሞት፣ በአመፅ ወይም በአጋጣሚ የማይሰረቅ ነገር መስማት ጀመረች። ሶስተኛ ባሏ ተስፋዋን ሰባብሮ ሄደ። ነገር ግን እሷንም ቀርጿታል። ሶስተኛ ባሏን ካጣች በኋላ ፎቲኒ ሌሎችን ሊሰብር ከሚችል አውሎ ነፋስ እንደተረፈ ሰው ጸጥ ባለ ክብር በሲካር በኩል አለፈች። ውበቷ ደብዝዟል። ሳቅ ብርቅ ሆኖባታል። የመንደሩ ሰዎች ሁሌም እንደሚያደርጉት ከኋላዋ በሹክሹክታ
ሶስት ባሎች ግን ጸንታለች፣ የልቧን ማን ሊረዳት ይችላል?
ከስሯ ያለውን ጥንካሬና ጽናት እየተገነዘቡ ወጣት ወንዶች በፍርሃት ይመለከቷታል። አሁንም በቤተሰቦቿ ግፊትና የአግቢ ጭቅጨቃ ብቻዋን መሆን ስለማትችል አራተኛ ወንድ እንድታገባ ተወሰነባት። በእርግጥ ቤተሰቦቿ አንገታቸውን ደፍተዋል፣ ልባቸው ተሰብሯል። የእርግማን ውጤት እየተባለ ሲወራባት መስማቱ በራሱ በሐዘን እንዲሰጥሙ አድርጓቸዋል። ሆኖም ለአራተኛ ባል አጨዋት። አራተኛው ባለቤቷ ከዚህ በፊት ከምታውቀው የተለየ ነበር። በሲካር ውስጥ በሕግ ሙያ የተሰማራ ዳኛ ነበር። መጀመሪያ ላይ ከእርሱ ጋር ያላት ሕይወት በስርዓት የተዋቀረ ነበር። ቢሆንም ግን እሱም እንደሚሞት እየሰጋች በፍርሃትና በብቸኝነት ትገባለች፣ ትወጣለች። እርሱ ግን
አይዞሽ፣ እኔ ምድረ ሰማርያን ያንቀጠቀጥኩ ባልሽ በተራ እምነት አላምንም። ደግሞስ አንቺን ከመሰለሽ ቆንጆ ጋር ትዳር መስርቶ መሞት በራሱ እኮ ትልቅ ክብር ነው። አትፍሪ
እያለ ሊያጽናናትና ፍርሃቷን ሊያርቅላት ይታገላል። አሁን እሷ እንደ መበለት ወይም እንደ ቆንጆ ሴት ብቻ ሳትሆን ቃሉ ክብደት እንዳለው ሰው ሚስት በጎዳና ላይ ትመላለስ ጀመር። በመንደር ስብሰባዎች ላይ ትገኝም ነበር። ከጎኑ ቆማ በጥንቃቄ ስትከታተለው የመንደር ፖለቲካን፣ ውዝግቦችንና ድርድርን እያየች በአንድ ወቅት በወጣትነትና በውበቷ ተሸፍኖ የነበረው የማሰብ ችሎታዋ በደመቀ ሁኔታ ያበራ ጀመር። የመንደሩ ነዋሪዎች ምክሯን፣ ጥቃቅን ግጭቶችን በመፍታት ረገድ ያላትን ጥበብ አስተዋሉ። እናም ከውበት በላይ የሆነ ስም ማግኘትን ጀመረች። የሀፍረት፣ የእርግማንና የመጥፎ ዕድል መገለጫ የነበረው ስሟ ተቀይሮ የጎበዝ፣ የአስተዋይና የብልህ ሴት መለኪያ ሆነች። ነገር ግን በተረጋጋ ውጫዊ ክፍል ስር ውጥረት ነግሷል። ኃይል ምቀኝነትን ይስባል። እናም ዳኛው ባሏ ጠላቶች ነበሩበት። ሐዘንንና ኪሳራን በቅርብ የሚያውቀው የፎቲኒ ልብ የተለመደው ጭንቀት ተሰማው። ስልጣንና መረጋጋት ልክ እንደ ፍቅር ደካማ ሊሆኑ እንደሚችሉ ተረድታለች። እናም በዚህ የተዋቀረ ሕይወት ውስጥ ራሷን ለመያዝ ስትሞክር የጥርጣሬና የጭንቀት ጥላዎች ወደ ልቧ ገቡ። የዕለት ተዕለት የሕይወት ሥርዓትና የረቂቅ ሴራ ድብልቅ ነበር። በመሬት፣ በዕዳና በጋብቻ ላይ የሚነሱ አለመግባባቶች ሲፈጠሩ ከባሏ ጋር በፍርድ ቤት ችሎት ላይም ትገኛለች። እሷም በጥበብ መከረችው። ቃላቶቿ ብዙ ጊዜ ውጤቱን ይቀርጻሉ። ምንም እንኳን ጥቂቶች የእርሷን ተጽዕኖ ቢገነዘቡም ምሽት ላይ ስለ መንደሩ የወደፊት ሁኔታ፣ ስለ ጎረቤቶች ደህንነትና ከስልጣን ጋር ተያይዞ ስለሚመጣው ኃላፊነት እየተወያዩ ጸጥ ባለ ጎዳናዎች ላይ አብረው ይራመዳሉ። ፎቲኒ ለተወሰነ ጊዜ የዓላማ ስሜት ተሰምቷታል። የምትኖርባት፣ የምታበረክትላትና ምናልባትም በመጨረሻ በጥንቃቄ በተገነባ ደህንነት ውስጥ ታርፋለች። ነገር ግን አሁንም ሕይወት በጣም አስተማማኝ የሆኑትን ክሮች እንኳን የምትፈታበት መንገድ አላት። በባሏ ተጽዕኖ ቀንቶ የነበረ አንድ ተቀናቃኝ ባለስልጣን በሙስና ከሰሰው። በከፍተኛ ባለስልጣናት ፊት መልስ እንዲሰጥ ተጠራ። ፎቲኒን በሲካር ውስጥ ትቷት ሄደ። እሷም እሱኑ እየጠበቀችው ቀናት ወደ ሳምንታት ሄዱ እና ወሬው ቀስ ብሎ ደረሳት። ልቧ በፍርሃት ተበታተነ። ያመነችው ሰው፣ መረጋጋትንና ዓላማን ወደ ዓለሟ ያመጣው ሰው የተመታው በበሽታ በአጋጣሚ ሳይሆን በሰዎች ምቀኝነት፣ ጨካኝ ተንኮል ነበር። ወደ ቤቱ ከመመለሱ በፊት ሞተ። የመጨረሻዎቹ ቀናት በውርደት፣ በፍርሃትና በግፍ ተሞሉ። የፎቲኒ ዓለም ከበፊቱ በተለየ መልኩ አንድ ጊዜ ፈራረሰም። አሁን አላለቀሰችም፣ ድንኳንም ጥላ ደረቷን አልመታችም። ብቻ ሞቱን ለምዳው በሞት ታጅባ መኖርን ለመደችው። በዚህ መራራ የፍትህ መጓደልና የኃያላን ጭካኔ በጣም አስተማማኝ የሚመስሉትም እንኳን ሊወድቁ እንደሚችሉ እንድትገነዘብ አደረጋት። ዓለም ሀብቷን፣ ውበቷን፣ ጉልበቷንና አሁን ደግሞ ስልጣንን ሰጥታት ነበር። ነገር ግን ሁሉም እሷን መደገፍ አልቻሉም። የምትመኘውን ሰላም ማንም የሰው ኃይል አሊያም ሹመት ወይም ሀብት እንደማይሰጣት በጥልቅ ተገንዝባለች። እያንዳንዷ ኪሳራ፣ እያንዳንዷ ክህደት፣ እያንዳንዱ ሞት ሕልሞቿን አስወግዶ መንፈሷን በረሃብ አስቀርቶታል። ጥልቅ የሆነ የነፍሷን ጥማት የሚያረካ የማይናወጥ ዘላለማዊ የሆነ ነገር እንዳለ ማስተዋል ጀመረች። ፎቲኒ ከአራት ባሎች በሕይወት ተርፋለች። እያንዳንዳቸው የተለያየ ሕይወት፣ እያንዳንዱም የተለየ ሐዘን፣ እያንዳንዳቸው ሊታሰብ በማይችል መንገድ ቀርጸዋታል። ካሁን በኋላ በሀብት፣ በጉልበት ወይም በስልጣን ደስታን አትፈልግም። የሰው ልጅ ሊይዘው ከሚችለው በላይ የሆነ ዘላለማዊ፣ ሕያውና ነፃ የሆነ መጠማትን ጀምራለች። ሆኖም ግን አሁንም ቢሆን በሰማራውያን ሕግጋት መሠረት አንዲት ሴት ያለ ባል መቀመጥ አትችልምና አምስተኛ ባል ለማግባት ተገደደች። አምስተኛው ባሏ ከዚህ በፊት ከነበሩት ሁሉ የተለየ ነበር። እሱ ምሁር፣ ቅዱሳት መጻሕፍትን፣ የሽማግሌዎችን ታሪክ ያጠና አስተማሪ ነበር። እሱ በድምፅ የዋህ፣ በምክር ጥበበኛና ሌሎች በማይችሉት መንገድ ዓለምን የተረዳ ሰው ይመስላል። ፎቲኒ በዚህ ጊዜ ወደ ሀብት፣ ውበት ወይም ስልጣን አልተሳበችም። ጸጥ ያለ የማወቅ ጉጉት ተሰማት። ምናልባትም ይህ ጥምረት ከዚህ በፊት ጋብቻ ያልተሰጠውን ሰላም ሊሰጥ ይችላል ብላ ገምታለች። የአካል ወይም የቤተሰብ ብቻ ሳይሆን የአእምሮና የነፍስ ግንኙነት። ይሁን እንጂ እሱም ቢሆን ሊሞትብኝ ይችላል የሚል ስጋት ነበረባትና ከሱ እየተደበቀች ታለቅሳለች፣ ወደ አምላኳም ትጸልያለች። መጀመሪያ ላይ ሕይወታቸው በጸጥታ ትምህርት የተሞላ ነበር። ጠዋት በገበያ ቦታ እየተዘዋወሩ ቅዱሳት መጻሕፍትን፣ ፍልስፍናንና ስለ ሕዝቦቻቸው ታሪክ ሲወያዩ ያሳልፋሉ። ከሰዓት በኋላ ቤትን ለመንከባከብና ከነዋሪዎቹ ጋር ዳቦ ለመከፋፈል እንዲሁም ልጆችን የደግነት፣ የጥበብና የትህትና ትምህርቶችን ለማስተማር ይጥሩ ነበር። ሕይወት በመጨረሻም የተረጋጋ፣ ምናልባትም ከሐዘን የጸዳ፣ ትርጉም ያለውና መንፈሳዊ ወዳጅነት ያለው መስሎ ታይቷት ነበር። ሆኖም ግን ይህ የላላ ስምምነት እንኳን ያልተጠበቀ ዕጣ ፈንታን መቋቋም አልቻለም። ምሁሩ ባለቤቷ በድንገት ታመመ። ምንም ጥበብ የማይፈውሰው፣ ምንም አይነት ጸሎት የማያድነው በሽታ ነው። ፎቲኒ የዓመታት ልምዷ በሰጣት እንክብካቤ ሁሉ እየጠበቀችው ከጎኑ ቀረች። ከጉድጓድ ውሃ እያመጣች በትኩረት በመከታተል ምግብ አዘጋጀች እና ጸጥ ወዳለው የቤታቸው ክፍሎች ጸሎቶችን ሹክ አለች። ባሏን ሌሊቱን ጨበጠችው። ሙቀቱ ቀስ ብሎ እየራቀ በመጨረሻ በነፍሷ ውስጥ የሆነ ነገርን ካነሳሳው ሰው ሕይወት እየጠፋ እንደመጣ ተሰማት። ቀስ ብሎም ያለምንም ሕመም ነፍሱ ከሥጋው ተለየች። ፎቲኒ አልጮኸችም፣ በተስፋ መቁረጥ ውስጥ አልወደቀችም። በምትኩ ጸጥ ያለ ጥልቅ ሐዘን ተሰማት። ከሚገርም የጭንቀት ስሜት ጋር ተደባልቆ የመጣ ነበር። አራት ባሎች ሐዘንን አስተምረዋታል። አምስተኛው ግን ነፍሷን ቀርጾታል። ይህ የመጨረሻው ኪሳራ በልቧ ውስጥ የትኛውም ዓለማዊ ኃይል ሊሞላው የማይችል ክፍተትን ፈጠረም። በመጨረሻ የሕይወት ጥልቅ እርካታ ከሰው ልጅ፣ ከፍቅር፣ ከሀብት ወይም ከደረጃ ሊመጣ እንደማይችል ተረዳች። የፎቲኒ አምስተኛ ባል ሞት ከዚህ በፊት ከተሸከመችው ከማንኛውም የበለጠ ጥላ ጣለም። በዚያን ጊዜ ስሟ ከሐዘን በላይ የእርግማን ምልክት፣ እንደ ሞቃታማው የሰማርያ ነፋስ፣ እንደ ትቢያ ሙጥኝ ያለ ነውር ሆነ። አምስት ጊዜ ወደ ጋብቻ ቃል ኪዳን ገብታለች። አምስት ጊዜ ደግሞ መበለት ሆና ቀርታለች። ለጎረቤቶቿ ይህ ከአሁን በኋላ አሳዛኝ ታሪክ ሳይሆን እርግማን ነበር። ውሃ መቅዳት የሚጀምረው መንደሩ በሚሰበሰብበት ቀዝቃዛ ማለዳ ሳይሆን እኩለ ቀን ላይ ፀሐይ ግላ መንገዶቹ ባዶ በሚሆኑበት ወቅት ነው። ለፎቲኒ ትልቁ ቁስሏ መበለትነት ሳይሆን ከሕዝቧ ዓይን ቀስ በቀስ ክብሯ መሸርሸሩ ነበር። የሞት ሐዘንን መቋቋም ይቻላል። ነገር ግን መገለል ከሐዘን የበለጠ ጠለቅ ያለ ቁስል ነው። መንፈሷ የተፈተነው በዚህ የመድሎ እቶን ነበር። ሌሎች ሊያዩት ያልቻሉት ነገር ቢኖር በእሷ ላይ የፈጸሙት መገለል በእግዚአብሔር ላይ ያላትን ናፍቆት ያሳደገ መሆኑን ነው። ስለዚህም በሕዝቧ መገለሏ ለቤዛዋ በር ሆናት። በመንደሩ ውስጥ ድምጿን ያጠፋው አድሎ ክርስቶስን ስታገኝ በደስታ እንድትጮህ አሰናዳት። ዓለም የጣለውን እግዚአብሔር ራሱ ያናግራል። ፎቲኒ ካሁን በኋላ በዓለማዊ ጓደኞች መከበብ አልፈለገችም። ውበትን፣ ሀብትን፣ ጉልበትን፣ ስልጣንንና ጥበብን ቀምሳ ነበር እና እያንዳንዳቸው አንድ ጊዜ ሕልም ቢኖራቸውም በሐዘን አልቀዋል። ነገር ግን ሐዘን ደስታ የማይችለውን ነገር አድርጓል። መንፈሷን አጥራ፣ ግንዛቤዋ ጨምሯል። እናም ልቧን ለመለኮታዊ ዕድል ከፍቷል። ፎቲኒ አምስተኛ ባሏን ስትቀብር የኪሳራ ክብደት እንደ ተራራ ወረደባት። አምስት ጊዜ በፍቅርና በሞት መንገድ ተጓዘች። አምስት ጊዜ በመቃብር ፊት ቆመች። በእያንዳንዱ የቀብር ስነ ስርዓት የጎረቤቶቿ ጩኸት እየጎለበተ ሄደ። የዓይኖቻቸው የርኅራሄ መስመሮች ወደ ጥርጣሬ እየደነደኑ መጡ። እሷም እድለኛ ያልሆነች ብቻ ሳይሆን ምልክት የተደረገባት ሴት ነበረች፣ ያውም የእርግማን ምልክት። በዚያን ጊዜ ባል የሌላት ሴት ሕልውናዋ በጣም አደገኛ ነበር። መሬት የወንዶች ነበር፣ በወንዶች ልጆች በኩል የሚተላለፍ ውርስ። አክብሮትም ከባል ቤተሰብ ጋር የተያያዘ ነበር። የሚሟገትላት ወንድ ወይም ወንድም የሌላት መበለት ለረሃብ፣ ለድህነትና ለአደጋ ትዳረጋለች። ስለዚህም ስድስተኛ ወንድ ወደ ቤቷ ገባ። ባሏ አልነበረም። ከእርሷ ጋር በቃል ኪዳን ያልታሰረ፣ ከእርሷ ጋር ከሽማግሌዎች በረከት ወይም ከካህናት ጸሎት ጋር አልተጣመረም። ስሙ በታሪኩ ውስጥ ጠፍቷል። ነገር ግን የእሱ መገኘት በፎቲኒ ታሪክ ላይ ጥልቅ ምልክት ጥሏል። እርሱ ቁርጠኝነት ሳይሆን ምቾት ያለው ሰው ነበር። የሕይወት አጋር ቃል ኪዳን ሳይሆን መጠለያ። ምክንያቱ ምንም ይሁን ምን አንድነታቸው የፍቅር ሳይሆን የግድ ነበር። ለፎቲኒ መራራ ስምምነት ነበር። በፈቃደኝነት እንጂ በደስታ ወደ ቤቷ አልተቀበለችውም። ለሱም ቢሆን በሲካር ብቻውን መኖር ረሃብን ወደ ቤቱ መጋበዝ ነበር። ትክክለኛ ያልሆነ ጋብቻን መመስረት አሳፋሪ ቢሆንም መበለት ሆኖ መኖሩ ደግሞ ለሷ ይበልጡኑ በቁስል መመርቀዝ ነበር። ስለዚህ ትንሹን ቁስል መረጠች። ሹክሹክታው ግን አላቆመም። እንዲያውም ጮክታው አደገም።
አምስት ባሎች ሞተውባታል። አሁን ግን ከእርሷ ካልሆነ ሰው ጋር ተኛች። ለውርደቷ ማለቂያ የሌላት እንደው ምን አይነት ሴት ናት?
አሉ። ሕፃናት እናቶቻቸው ሲናገሩ በሰሙት ነገር እየቀለዱ በየመንገዱ ተሳለቁባት። ፎቲኒ በዝምታ መኖርን ተማረች። ጎህ ሲቀድ ከበሯ ላይ ያለውን አቧራ ጠራረገች። ደፏን ስታጸዳ ስሟን ማጽዳት የቻለች መስሎ ተሰማት። እኩለ ቀን ለሴቶች ውሃ ለመቅዳት አመቺ ሰዓት አልነበረም። ነገር ግን ፎቲኒ በሌሎች ሴቶች የሚደርስባትን ሐሜትና ነቀፌታን በመፍራት በጠዋት ወይም አመሻሽ ላይ ወደ ውሃ ጉድጓድ ከመውረድ ይልቅ በጠራራው ፀሐይ መጓዝን መረጠች። የያዕቆብ ጉድጓድ በጸጥታ ተኝቶ ነበር። ወደ ጉድጓዱ የሚወስደው እያንዳንዱ እርምጃ የልቧን ሕመም አስተጋባም። ወደ ጉድጓዱ ስትቀርብ አንድ አይሁዳዊ ሰው ሲያርፍ አየችው። የመጀመሪያ ስሜቷ እሱን መራቅ ነበር። አይሁዶችና ሳምራውያን አልተዋሃዱም። አንድ አይሁዳዊ ሰው አንዲት ሳምራዊትን ሴት ሲያናግራት ማየት የማይታሰብ ነበር። አሁንም እዚያ ተቀምጧል። አይኖቹ ተረጋግተው መገኘቱ ምንም ሳያስፈራራ እሷን እንደሚጠብቃት በሚያሳብቅ አቀማመጥ ተቀምጦ ነበር። ሁሉም ሲሸሻት፣ ይህ ደገኛ መምህር ግን ቀረባት። እሷም በልቧ እንዳያናግራት እየጸለየች የውሃ መቅጃውን ወደ ጉድጓዱ ሆድቃ ስር ወረወረችው። አሁንም በመካከላቸው ዝምታ ብቻ ነበር። የመጀመሪያውን የውሃ ጭልፊያ ማሰሮ ውስጥ ልትገለብጠው ስትል ግን መምህሩ ዝምታውን ሰበረ። ውሃ ጠጭኝ አላት። በድንጋጤ ፈዛ ቆመች። እንዴት ሊያናግረኝ ቻለ ብላም አሰበች። የሕይወቷ ምሬት በድምጿ ተስተጋባም። አንተ አይሁዳዊ ሆነህ ሳለ ከኔ ከሳምራዊቷ ሴት እንዴት ውሃ ትለምናለህ? አለችው። ነገር ግን የእርሱ መልስ አጭር ነበር። የእግዚአብሔርን ስጦታና ውሃ አጠጭኝ ብሎ የሚጠይቅሽ ማን እንደሆነ ብታውቂስ አንቺ ደግሞ በለመንሽው ነበር፣ እርሱም የሕይወትን ውሃ በሰጠሽ ነበር ብሎ መለሰላት። ፎቲኒም እንዲህ አለችው፣ ጌታዬ መቅጃ እንኳን የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? አለችው። እሱም መልሶ ከዚህ ውሃ የሚጠጣ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ግን ከቶ አይጠማም። እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም ሕይወት ውሃ ምንጭ ይሆናል። ፎቲኒም መልሳ ጌታዬ እንዳልጠማና ውሃ ለመቅዳት እንዳልመላለስ እባክህ ይህንን ውሃ ስጠኝ አለችው። እርሱም ሂጂና ባልሽን ጠርተሽ ተመለሽ አላት። ከንፈሮቿ ተንቀጠቀጡ። እንደገና ነውሬ ሚስጥሬ ሊጋለጥብኝ ነው ብላ እየፈራች ባል የለኝም ስትል መለሰችለት። ልክ ነሽ አለ በእርጋታ ግን በጥብቅ። አምስት ባሎች ነበሩሽ፣ አሁን ግን አብሮሽ ያለው ባልሽ አይደለም። የተናገርሽው እውነት ነው አላት። አየሩ በዙሪያዋ የጠፋ ይመስላል። ይህ እንግዳ ሕይወቷን የደበቀችውን ጠባሳ፣ ጮክ ብላ የማታውቀውን ታሪክ እንዴት ሊያውቅ ቻለም? ፍርሃትና መደነቅ ደረቷ ውስጥ ተዘፈቁም። የንግግሩን ክብደት ለመቀየር ስትሞክር እስትንፋሷ ተያዘ። እሱ እሷን ያውቃታል። ሁሉንም ውድቀቷን፣ እያንዳንዱን ኪሳራዋን፣ እያንዳንዱን ስምምነቷን። ከውስጧ የሆነ ነገር ተሰነጠቀ። የውርደት ዓመታት፣ ማለቂያ የሌለው የጥማትና የባዶነት አዙሪት፣ የማይታዩና የማይፈለጉ የመሆን ሕመም፣ ሁሉም በቃሉ ፊት ተንቀጠቀጡ። ድምጿ እየተንቀጠቀጠ አጣዳፊ ሆኖ ወጣ። ከዚያም አንድ ቀን ስለሚመጣው መሲህ ስትናገር ዓይኖቿን አይቶ ነፃ የሚያወጣውን ቃል ተናገረ። የማናግርሽ እኔ እርሱ ነኝ አላት። ማሰሮዋ ከእጆቿ ተንሸራተተ። ውሃው ወደ አፈር ውስጥ ፈሰሰ። ነገር ግን ምንም ግድ አልነበራትም። ከመቼውም ጊዜ በበለጠ ፍጥነት ወደ ሲካር ተመለሰች። በሕልሟ እንኳን ያላሰበችውን ቃላት በጩኸት እየተናገረች ሮጠች። ያደረግኩትን ሁሉ የነገረኝን ሰው ኑና ተመልከቱ፣ ይህ ክርስቶስ መሲሁ ነው አለቻቸው። የጠሏት የሲካር ሰዎች ሁሉ አሁን በዓይኖቿ እሳት ተገደው ተከተሏት። ብዙዎቹም ያመኗት ስለ ነውሯ ሳይሆን በምስክርነቷ ነው። የተገለለችው ሴት ስለ ክርስቶስ አብሳሪ ሆነች። የተረገመችው ሴት ተመረጠች። አሁን ደግሞ ከያዕቆብ ጉድጓድ ማዶና ከሲካር ማዶ የሕይወቷ የመጨረሻ ምዕራፍ በጸጥታና በሹክሹክታ ሳይሆን በደም፣ በእሳትና በክብር ወደ ተጻፈበት ምዕራፍ ልውሰዳችሁ። ከዚያን ቀን ጀምሮ ፎቲኒ በጭራሽ ካለፈው ሕይወቷ ጋር ተመሳሳይ አልነበረችም። ስድስተኛውን ሰው ትታ፣ አሮጌ ሕይወቷን ትታ የሕይወት ውሃ የሰጣትን ክርስቶስን ተከተለችው። በቀጣዮቹ ዓመታት የወንጌል ደፋር ሰባኪ ሆነች። ከመጽሐፍ ቅዱስ ገጾች በስተጀርባ ያለው ትውፊታዊ ታሪኳ እንደሚነግረን ፎቲኒ ከዚህ በኋላ ውሃ በዝምታ አልቀዳችም። ፌዝና አደጋን ሳትፈራ የሕይወትን ውሃ በቃሏ ማፍሰስ ጀመረች። ክርስቶስን ለአይሁድና ለአሕዛብ እየሰበከች ከሰማርያ ተሻገረች። በአንድ ወቅት በወሬ ታፍኖ የነበረው ድምጿ አሁን ከጸጋ በተወለደ ሥልጣን ጮኸ። ቀድሞ በተጠላችበት ስፍራ አሁን ደቀ መዛሙርትን ሰበሰበች። አንዳንድ ዘገባዎች በሰሜን አሜሪካ ወደምትገኘው ወደ ጥንቷ ካርቴጅ እንደሄደች፣ ሌሎች ደግሞ በሮም ውስጥ እንደሰበከች ይናገራሉ። ፎቲኒ ብርሃን የሚል ስም ተሰጣት። ብርሃን ግን ያለ ተቃውሞ ሊበራ አይችልም። በንጉሠ ነገሥት ኔሮን ዘመን ክርስቲያኖች ሲታደኑና ሲሰቃዩ ፎቲኒ ከተያዙት መካከል አንዷ ነበረች። እሷና ሌሎች ክርስቲያኖች በኔሮን ፊት ለፍርድ ቀረቡ። የሮም ንጉሠ ነገሥት የነበረው ኔሮን በክርስቶስ ተከታዮች ላይ እጁን አነሳ። ቤተ መንግሥቶቹ ደም አንጠባጠቡ፣ ሜዳዎቹ በሰማዕታት ጩኸት ነጎድጓድ አደረጉ። የትኛውም ከተማ ደህና አልነበረም። ወታደሮቹ ዘመቱ። የኢየሱስ ስም ሞት የሚያስቀጣ ወንጀል ሆነም። ፎቲኒና ክርስቲያናዊ ቤተሰቦቿ የተወሰዱት በካርቴጅ ነበር። ወታደሮቹ ወደ ገበያው ገቡ። ክርስትናዊ ቤተሰቦቿን ገዢው ፊት እየጎተቱ ሄዱ። ሆኖም ፎቲኒ አልተንቀጠቀጠችም። አንገቷን ቀና አድርጋ በተሳለቁት ሰዎች ፊት እንዲህ አለች፦ እኛ የሕያው ክርስቶስ ባሪያዎች ነን። የምትወዱትን አድርጉ፣ እርሱን ግን ከኛ ልትወስዱት አትችሉም። የእምቢታዋ ቃል በፍጥነት ተሰራጨ። እናም ብዙም ሳይቆይ ኔሮን ራሱ ወደ ሮም እንድትመጣ ጠየቀም። ጉዞው ረዥም ነበር። ነገር ግን ፎቲኒ በመንገዷ ላይ መዝሙሮችን እየዘመረች ድምጿ ከሰንሰለቶቹ ግርግር በላይ እንደ ዕጣን ወጣም። መጀመሪያ ላይ ያፌዙባት የነበሩት ጠባቂዎች ማዳመጥ ጀመሩ። አንዳንዶቹ የሕይወትን ውሃ ስላቀረበው ሰው እያሰቡ ያለቅሱ ነበር። በመጨረሻም እሷ በኔሮን ፊት ስትቆም ንጉሠ ነገሥቱ በዙፋኑ ላይ ተደግፎ ዓይኖቹ በጥላቻና በጉጉት ይቃጠሉ ነበር። በመጨረሻም እሷ ኔሮን ፊት ስትቆም ንጉሠ ነገሥቱ በዙፋኑ ላይ ተደግፎ ዓይኖቹ በጥላቻና በጉጉት ይቃጠሉ ነበር።
የሰማርያዋ ሴት፣ ስለ አንቺ ብዙ ነገር ሰምቻለሁ። የተሰቀለውን አይሁዳዊ አገኘሹ ይላሉ። ክርስቶስ እንደምትዩም ነግረውኛል። ንገሪኝ፣ ምን አየሽ?
ብሎ ተናገረ። ፎቲኒ ያልተሰበሩ ዓይኖቿን አነሳች። መሲሁን አየሁት፣ ከሕይወት ውሃ ጠጣው፣ ያደረግኩትን ሁሉ ነገረኝ። ሞቷል፣ እናም ተነስቷል፣ ለዘላለምም ነግሷል። ኔሮን፣ እሱ ከዙፋን በላይ ንጉሥ ነው። ፍርድ ቤቱ በትኩሳት ተነፈሰም። የኔሮን ፊት በንዴት ጠመመም።
ስድብ! አንቺ ሴት ይህንን ክርስቶስን ክደሽ እኔን እንደ ጌታ ብታመልኪኝ ወርቅ ብርና ኃይልን እሰጥሻለሁ።
ፎቲኒ ሳቀች። ሳቋ በአዳራሹ ጸጥታ ውስጥ እንደ ደውል አስተጋባም። አንተ ወደ አፈር የምትመለስ ሰው ነህ። እኔ ግን የሕይወት ምንጭ የሆነውን ክርስቶስ ኢየሱስን አገለግላለሁ፣ ከቶ አልክደውም። የንጉሠ ነገሥቱ ጡጫ የዙፋኑን ክንድ መታው።
እንግዳውስ ልጆቻችሁ ሲሞቱ ተመልከቷቸው
ብሎ አንድ በአንድ ወደ እሷ ቀረቡ። ጅራፍ ስጋቸውን ቀደደ፣ ብረት አጥንታቸውን አደቀቀ። ሆኖም እያንዳንዱ ልጅ ስቃዩን ሲታገስ ፎቲኒ በእናትነት ብርታት ጠራቻቸው። ልጆቼ አይዟችሁ፣ የክርስቶስን ጽዋ ጠጡ፣ የክብርንም አክሊል ያጎናጽፋችኋል። ልጆቿ ዓይኖቻቸውን ወደ ሰማይ አነሱ። ድምፃቸውም የእርሷን ድምፅ እያስተጋባ እስከ መጨረሻ እስትንፋስ ድረስ በክርስቶስ አመኑ። በሰማዕትነታቸው ደስታዋን አይቶ ኔሮን ከምክንያታዊነት በላይ ተበሳጨ።
አሰቃዩአት፣ እምነቷ እስኪፈርስ ድረስ ገላዋን ሰባብሩት
በማለት መመሪያ ሰጠ። እነርሱም በብረት በተጠለፈ አለንጋ ገረፏት፣ ጉድጓዱ ውስጥ ከተቷት፣ ተሳለቁባት፣ ተፉባት፣ በየመንገዱ ጎተቷት። ሆኖም ፎቲኒ በጸሎት ድምጿን ከፍ አድርጋ እስር ቤቱን ወደ ቤተ ክርስቲያንነት ቀየረችው። ብዙ ጠባቂዎችም ቃሏን ሰምተው በክርስቶስ አምነው በስውር ተጠመቁ። በመጨረሻም ኔሮን እንዲያበቃላት ፈለገ። ወደ ጨለማና ደረቅ ጉድጓድ እንድትወረወር አዘዘም። ወደ ጉድጓዱ ስትወርድ ሰንሰለቶቹ ተንቀጠቀጡ። ሰውነቷ ደካማ፣ መንፈሷ ግን ጠንካራ ነበር። በጉድጓዱ ጸጥታ ውስጥ ፎቲኒ እጇን ወደ ቀዝቃዛው ድንጋይ ጫነች። የቀትር ፀሐይን፣ የክርስቶስን ድምፅ፣ የተገባላትን የሕይወት ውሃ አስታወሰች። እርሷም ጸለየች። ጌታዬ፣ አምላኬ፣ መድኃኒቴ ኢየሱስ ክርስቶስ ሆይ፣ ደክሜ በተናኩኝና በተጠማው ጊዜ በያዕቆብ ጉድጓድ አገኘኸኝ፣ የሕይወት ውሃ ሰጠኸኝ። ከዚያን ጊዜ ጀምሮ አልተጠማሁም። ነፍሴን በእጅህ አደራ እሰጣለሁ። ይህ የሞት ምንጭ የሕይወት በር ይሁነኝ። ከዚያም በጨለማው ጥልቅ ጉድጓድ ውስጥ ነፍሷ ወደ ብርሃን ሄደች። ጉድጓዱ ጸጥ አለ። ነገር ግን በሰማይ ውስጥ የሕይወት ውሃ አስተጋባ። ሳምራዊቷ ሴት ሩጫዋን ጨርሳለች። ባዶን ሥራ የተሸከመችው ሴት አሁን የሰማዕትነት አክሊልን ተሸከመች። ቀድሞ ከጎረቤቶቿ የተደበቀችው ሴት አሁን በመላእክት ፊት ክብርን ተጎናጽፋ ቆመች። የእርሷ ሞት ሽንፈት ሳይሆን ድል ነው። እናም ስሟ ዳግመኛ በኀፍረት ሹክሹክታ አይነገርም። ነገር ግን በክብር ቅድስት ፎቲኒ ብሩህ ተስፋ፣ የክርስቶስ ሰማዕት፣ የሕይወትን ውሃ ያገኘችውና የዘላለም ሕይወትን የጠጣችው ሴት ተብላ ትጠራለች። ቅድስት ፎቲኒ። በረከተ እግዚአብሔር ከሁላችን ጋር ይሁን።